ሰላም ተመልካቾች፣ እንደምን ቆያችሁን? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን ዜናዎችን ይዘን ቀርበናል። የአሜሪካን ባለሀብቶች በኢትዮጵያ የኢንቨስትመንት ዘርፍ በስፋት እንዲሰማሩ ተጠየቁ። በከተማዋ ከጊዜ ወደ ጊዜ ምግብና ምግብ ነክ ባልሆኑ ሸቀጦች ላይ ዋጋ ጭማሪ እየተደረገ በመሆኑ ማህበራዊ ሕይወታቸውን እየተፈታተነው እንደሚገኝ አንዳንድ የአዲስ አበባ ከተማ ነዋሪዎች ገለጹ። በሻንጋይ በህንፃ መደርመስ አደጋ 10 ሰዎች መሞታቸው ተሰማ። እነዚህ ዋና ዋናዎቹ ናቸው። አሁን ወደ ዝርዝር ዜናዎቹ እናልፋለን። የአሜሪካን ባለሀብቶች በኢትዮጵያ የኢንቨስትመንት ዘርፍ በስፋት እንዲሰማሩ ተጠየቁ። የአሜሪካን ባለሀብቶች በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች ላይ በስፋት እንዲሰማሩ በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር ጠየቁ። የአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ ትብብር ቢሮ ከሚሊኒየም ቻሌንጅ ኮርፖሬሽን ጋር በመሆን የኢትዮጵያ አጋርነት ጉባኤ በአሜሪካን ዋሽንግተን አካሂዷል። በኢትዮጵያ የአሜሪካው አምባሳደር ማይክል ሬይነር በዚሁ ጊዜ እንደተናገሩት በኢትዮጵያ በፖለቲካውና በምጣኔ ሀብት ዘርፍ የተሰራው ስራ ለኢንቨስትመንት ስራው አመቺ ነው። የኢትዮጵያ የምጣኔ ሀብት ሞዴል ከመንግስት መሪነት ወደ ግል መዘዋወሩ በራሱ ለግል ባለሀብቱና ለኢንቨስትመንት ትልቅ እድል ይፈጥራል። በመሆኑም የሀገራቸው ባለሀብቶች በኢትዮጵያ የኢንቨስትመንት ዘርፍ ላይ በስፋት እንዲሰማሩና ኢትዮጵያ ጠንካራ ምጣኔ ሀብት እንዲኖራት የበኩላቸውን እንዲወጡ ጠይቀዋል። በጉባኤው ላይ ከ400 በላይ ከአሜሪካና ከኢትዮጵያ መንግስታዊ መስሪያ ቤት እንዲሁም ባለሀብቶች ተሳትፈዋል። በጉባኤው የፋይናንስ አቅርቦት፣ የቴሌኮም መሰረተ ልማት፣ የኃይል አቅርቦትና ዘመናዊ ግብርን በመሳሰሉ ጉዳዮች ላይ ውይይት ተካሂዷል። የአሜሪካ የንግድ ማህበራት ምክር ቤት በኢትዮጵያ 41 የአሜሪካ ባለሀብቶች የኢንቨስትመንት ዘርፍ ላይ እንዲሰማሩ አድርጓል። ይህም ጉባኤ በአሜሪካና በኢትዮጵያ መካከል ያለውን ኢንቨስትመንት ትብብር ለማቀላጠፍ ያለመ መሆኑን የአሜሪካ ኤምባሲ ለኢዜአ በላከው መግለጫ አመልክቷል። ሪፖርተራችን በረከት ሲሳይ እንዳጠናቀረው። በከተማዋ ከጊዜ ወደ ጊዜ በምግብና ምግብ ነክ ባልሆኑ ሸቀጦች ላይ የዋጋ ጭማሪ እየተደረገ በመሆኑ ማህበራዊ ሕይወታቸውን እየተፈታተነው እንደሚገኝ አንዳንድ የአዲስ አበባ ከተማ ነዋሪዎች ገለጹ። በከተማዋ የሚታዩ ሰው ሰራሽ ችግሮች በመሆናቸው ቁጥጥር እያደረግኩ ነው ሲል የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። በአዲስ አበባ ከተማ ኢዜአ ያነጋገራቸው ነዋሪዎች እንደገለጹት ከጊዜ ወደ ጊዜ እየጨመረ በመጣው የዋጋ ጭማሬ በኑሯቸው ላይ ከፍተኛ ጫና እያሳደረ መሆኑን ይገልጻሉ።
በኑሮ ላይማ ተጽዕኖ በጣም አለ። ምክንያቱም የኑሮ መጨመር ወይ የመንግስት ቁጥጥር ማነስም ሊሆን ይችላል። መንግስት ገበያ መቆጣጠር ይችላል። ምስር ከ40 ብር ተነስቶ 80 ብር፣ ነጭ ሽንኩርት 30 እና 25 መስከረም ላይ ገዝተናል። አሁን 80 እና 100 ብር ነጭ ሽንኩርት፣ ቀይ ሽንኩርት 23 25 ብር የወጥ ሽንኩርት። ይሄንን የገበያ ቁጥጥር ምክንያቱም መንግስት ወይ ግብርን ላላ አድርጎ ለነጋዴው ህብረተሰብ ቀነስ አድርጎ ገበያ መቆጣጠር ይችላል። ከመንግስት ቁጥጥር ውጭ የሆነ አይደለም። በሌላ ዘርፍ ብቻ አይደለም መሰማራት፣ የህዝቡን የኑሮ ሁኔታ ማየት። ኑሮ በጣም high ነው የሆነው። በማንኛውም የገበያ ሁኔታ ጭማሪ እንጂ ቅናሽ የለም።
ሽንኩርት አሁን ለምሳሌ ቀይ ሽንኩርት ስንት በፊት እኛ የምንገዛው እስከ 15 ብር 14 ብር ድረስ፣ አሁን ግን 23 ብር ሾላ የሚሸጠው 23 ብር ነው። በዛ ላይ ደግሞ ምስር ክክ አሁን ምስር ክክ 70 ብር ሆኗል።
አሁን እኛ የምናገኘው ገቢና የምናወጣው ወጪ አንድ አይደለም። ገብቶሻል? የወር ደሞዝተኛ ነው በብዛት የኢትዮጵያ ሕዝብ ነዋሪ የወር ደሞዝተኛ ነው። በወር ደሞዝሽና እዚህ ጋር የምታወጪው ነገር በአብዛኛው ሕዝብ ደግሞ ቤት ክራይ ተከራይቶ ነው የሚኖረው። የቤት ክራይ እንደምታውቂው ነው፣ በጣም ውድ ነው። ልጅ አለብሽ፣ ስንት የህይወት ኑሮ አለብሽ እና እሱን እንትን በመደረግ በጣም መንግስት ይሄን ነገር በጣም ማየት አለበት።
በንግድ ዘርፉ ላይ የተሰማሩ ነጋዴዎች ደግሞ የዋጋ ጭማሪው ምክንያት የአቅርቦት ችግር መሆኑን ያነሳሉ።
ያው የአቅርቦት እጥረት ነው እንጂ እዚህ ከመጣ በኋላ የሳንቲም ጭማሪ የሚሸጥበት ነገር ሆኖ አይደለም። የአስመጪነት እንትኑ ነው፣ የአቅርቦት እጥረት ነው።
የዋጋ ጭማሪ ያሳየው ማለት ነው የምርት እጥረት ነው። የምርት እጥረት ከሌለ ማለት ነው ሁሉም ነጋዴ ያመጣል። ያመጣው ደግሞ ተወዳድሮ አምስትም አስርም ካገኘ ማለት ነው ለመሸጥ ነው እንጂ ማለት ነው። እኔ አሁን ጨምሬ ብሸጥ አንዱ ይቀንሳል አለ፣ የቀነሰው ነው ሰው የሚገዛው። ስለዚህ እኔ እቀመጣለሁ ማለት ነው ዝም ብዬ ጭማሪ ባደርግ። ስለዚህ ከዛ ቦታ ከጨመረ ደግሞ ማለት ነው ግዴታ አንቺ ደግሞ እንደውም በእርግጠኛ ስነግርሽ ማለት ነው በኪሳራ ነው የሚሸጠው እኛ ራሱ ማለት ነው። ለምን ነገ ይሻላል በሚል።
አሁን የሚታየውን የዋጋ ጭማሪ ለማስተካከል መንግስት ጣልቃ ገብቶ የማረጋጋት ስራ ሊሰራ ይገባል ሲሉም ሸማቾች ጠይቀዋል።
መንግስት ይሄንን እጁን አስገብቶ የህዝቡን የልብ ትርታ አዳምጦ አንዳንድ ነገር ቢያደርግልን ደስተኛ ነው።
መንግስት ለህዝብ አዘኔታ ቢያደርግልን፣ ምክንያቱም ነጋዴውም ላይ ከሆነ ገበሬውም ጋር ከሆነ ያለውን ገበያው እንዲረጋጋ ቢደረግ መልካም ነው።
የአዲስ አበባ ከተማ ንግድ ቢሮ የድህረ ፈቃድ ቁጥጥር ዳይሬክተር አቶ ካሳሁን በየነ በከተማዋ የሚታዩትን የዋጋ ጭማሪዎች ምክንያታቸውን በማጥናት ሰው ሰራሽ ችግሮችን ለመቅረፍ ቢሮ እየሰራ መሆኑን ገልጸዋል።
ሰሞኑ የተከሰተውን የገበያ ንረት አስመልክቶ እንደ ተቋም መረጃው አለን። እኛም ቀድመንም ስንሰራ የነበርንባቸው ተግባራት አሉ። ያንኑ ስራ ነው ያስቀጠል ነው። በተለይ በቅርቡ በዓል ወቅትም ስለነበረ የትንሳኤ በዓልን አስመልክቶ ከትንሳኤ በዓል ወይም ደግሞ ከዛ አንድ ወር ቀደም ብለን ገበያ ውስጥ የዳሰሳ ጥናቶችን እያደረግን ገበያ ላይ የዋጋ ለውጥ የታየባቸው ምርቶች ላይ እንዲስተካከል የማድረግ ስራዎችን ወይም ደግሞ ገበያን ተከትሎ በዓላትን ተከትሎ የሚታዩ ህገወጥነቶችን፣ ህገወጥ የምንለው የንግድ አሰራር ስርዓቱ የማይፈቅዳቸው ተግባራት እንደዛ እንዳይከናወንና ምክንያታዊ ያልሆነ የዋጋ ጭማሪ እንዳይከሰት ስንሰራ የነበርንበት አግባብ አለ። አሁን በመረጃ ላይ የተደገፈ ክትትልና ቁጥጥር ነው የምናካሄደው። ምርቱን ያቀረበው አካል ከየት ነው ያቀረበው? ምንጩ ያልታወቀ ምርት ለገበያ መቅረብ አይችልም። ከየት ነው ያቀረበው? ሲያቀርብ ደረሰኛው አለ፣ ልዩነት አለ። ከዚህ በፊት በዚህ ስገዛ ነበረ፣ አሁን ልዩነቱ ይሄ መጥቷል የሚለው ካለ ደረሰኛውን ማየት እንችላለን። በዛ አግባብ ነው የምናረጋግጠው። ስለዚህ seriously እየሰራናቸው በጣም በትኩረት እየሰራንባቸው ያሉ ቦታዎች አሉ። ወፍጮ ቤቶች ላይ፣ እህል የሚሸጥባቸው ቦታዎች ላይ፣ አትክልት መሸጫ ቦታዎች ላይ፣ ስጋ ቤት፣ ዳቦ ቤቶች ላይ አራቱ ላይ በልዩ ትኩረት እየሰራን ያለው።
ኢዜአ ተዘዋውሮ ባደረገው ምልከታ በምግብና ምግብ ነክ ባልሆኑ ምርቶች ላይ በተለይም በሀገር ውስጥ የሚመረቱ ምርቶች ላይ የሸማቾችን አቅም ያላገናዘቡ የዋጋ ጭማሪዎች እየተስተዋሉ እንደሚገኙ ለመታዘብ ችሏል። መጽሔት አንለይ እንደዘገበችው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በሻንጋይ በህንፃ መደርመስ አደጋ 10 ሰዎች መሞታቸው ተሰማ። የአካባቢው ባለስልጣናት እንዳስታወቁት በህንፃው ፍርስራሽ ውስጥ 25 ሰዎች ቢገኙም 10ሩ ግን ህይወታቸው ማለፉ ተነግሯል። አደጋው የደረሰው በቻይና ዋና ከተማ ሻንጋይ በእድሳት ላይ የነበረ አንድ የንግድ ህንፃ በመደርመሱ ምክንያት ሲሆን ተጨማሪ 3 ሰዎች እንደሞቱ መረጃዎች እየወጡ ነው። ከግማሽ በላይ የሚሆነው የተደረመሰው ህንፃ ስርና በግንባታ ስራ ላይ ተሰማርተው የነበሩ ሰዎች መደምሰሳቸው ተነግሯል። የደህንነትና የፍለጋ ስራው ተጠናቋል ቢባልም ከከተማው ባለስልጣናት እስካሁን ድረስ ምን ያህል ጉዳት እንደደረሰ የተሰጠ መግለጫ የለም። 2016 ላይ በምስራቃዊ ዋንዡ ከተማ ባጋጠመ የህንፃ መደርመስ አደጋ በትንሹ 20 ሰዎች መሞታቸውን አልጀዚራ በዘገባው አስታውሷል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።